ሁላችሁን ሰላም ብያለሁ። ይህ ministry እግዚአብሔር ይባርከው። ማለት አንዱ የቤተ ክርስቲያን በጎደለችበት ባልተሰራው አቅጣጫ ላይ ለማሳየትና አብሮ ለመስራት እንደዚህ አይነት ሰዎችን እግዚአብሔር ያብዛል። እንደዚህ ብለን እንደ አካል እግዚአብሔር በሰጠን passion፣ ከ passion ኣችን ላይ ደግሞ profession ጨምረን ተባብረን ስንሰራ ነው ተጽዕኖ ማምጣት የምንችለው እና እግዚአብሔር ይባርክህ ዶክተር አዳም። እንዲሁም ደግሞ ለሌሎቻችን የተለያየ vision እግዚአብሔር ይስጠን እላለሁ። እንግዲህ እኔ ወንድሜ ፓስተር ኃይሉ ቸርነት ተናግረዋል ከቤተክርስቲያን አንጻር፣ ወንድሜ ወንጌላዊ ያሬድ ደግሞ ከእንትን አንጻር፣ ከወንጌል ከታላቁ ተልእኮ አንጻር ተናግረዋል። እኔ ደግሞ ከቤተሰብ አንጻር ለመናገር ነው ፊታችሁ የቆምኩት። ስለዚህ ይህን ስናገር ትንሽ ዛሬ ማለት present ማድረገው የተሰጠኝን ትዳርና ቤተሰብ ተኮር የባላደራነት ጥሪ በሚል ሀሳብ ነው ላካፍላችሁ ወይም ደግሞ እንዳቀርብ እድል የተሰጠኝና ይህን ጽሁፌን ሳቀርብ መቼም ዓላማ መኖር አለበት። ምክንያቱም ሌላው ሌላው ቢሆን ወደሚቀጥለው እንኳ የሆነ ቦታ ላይ ስታረጉ ከዓላማው ጀምራችሁ እንድትከተሉ ስለፈለኩ የጥናቱ ወይም የዚህ ጽሁፍ ዓላማ ለማንሳት ስፈልግ የመጀመሪያው የጤናማ ትዳርና ቤተሰብ ተኮር የባላደራነት ጥሪ እየገጠመ ያለውን ችግር ለይቶና አጉልቶ ማሳየት ነው። ምክንያቱም ችግሩ ስናይ ነው፣ ጎልቶ ሲታየ ነው ለችግሩ መፍትሄ ማፈላለግ የምንችለው እና እሱን ለማሳየት ነው። ከዛ በተጨማሪ ግን ሶስተኛ የጤናማ ትዳርና ቤተሰብ ለጤናማ ቤተክርስቲያንና ማህበረሰብ መሰረት መሆኑን በማሳየት ለተግባራዊ እርምጃ ለማነሳሳት ነው። ትዳርና ቤተሰብ ሰራን ማለት ትዳርና ቤተሰብ ለጤናማ ቤተክርስቲያን መሰረት ነው። ስለዚህ ቤተክርስቲያን ውስጥ የምናያቸው ብዙ mess ኦች፣ ብዙ ችግሮች የምንላቸው መሰረቱ ትዳርና ቤተሰብ ነው። እዛ ያለው ነው ቤተክርስቲያን ውስጥ ሲንጸባረቅ የምታዩት። ያ ብቻ ሳይሆን ማህበረሰቡም ላይ የምናየው የተለያዩ ነገሮች እና እኔ ከዚህ የተነሳ አንድ እምነት አለኝ። አሁን ይሄ ተመሳሳይ ጾታ ትዳር ላይ እንደዚህ ጸደቀ ምናምን የሚለው ያም መንግስት መጥቶ ሌላም መንግስት አጸደቀው የተወሰነ መንገድ እንትን ቢኖርም ግን ቤተክርስቲያን ናት ትልቁ ኃላፊነት ያለባት። የክርስትናን ክርስቲያናዊ value ያለው ትዳርና ቤተሰብ ላይ ተጽዕኖ ስታመጣ ብዙዎችን መለወጥ ትችላለች። ህግ እያለ ከህግ በላይ አልፋ መሄድና መልካም ተጽዕኖ ማምጣት ትችላለች። እኛ በዚህ ላይ ከፍተኛ ስራ ባለመስራታችን፣ ብዙ እርምጃዎችን ባለመሄዳችን ብዙ ነገሮች አልፈውን እየሄዱ ናቸው እና ቤተክርስቲያን ውስጥ አሁን መልሶ challenge እየሆነብን ነው ያለው። ይህ ካሜራ እኔ ላይ ሲሆን ነው እንዲህ የሚሆነው። አራተኛ፣ ለጤናማ ትዳርና ቤተሰብ ግንባታ የቤተክርስቲያን ከፍተኛ ኃላፊነትና ልትወስዳቸው የሚገቡ ኃላፊነቶችን ማስገንዘብ ነው። እሱን ለማሳሰብ ነው። መጨረሻው ቤተክርስቲያን ትውልድን ለማትረፍ ሁሉን ሰው አቀፍ፣ ዓለም አቀፍ ልትሆን ትችላለች። ስማችን የቤተክርስቲያን ስም ዓለም አቀፍ ሚል ሁሉም ቦታ ministry ውም ላይ ዓለም አቀፍ አለበት። በዓለም አቀፍ አምናለሁ። ግን የኛ የኢትዮጵያን community ዓለም አቀፍ የሚለው ከጂኦግራፊ አንጻር እንጂ ከእኛ ዘር አልፎ ሌላውን ዘር የመድረስ ነገር የለም። ከጂኦግራፊ አንጻር ነው። ወደፊት affiliation ቢኖረው ወደፊት ሌላ ቦታ ብንሄድ እንደው የሆነ ነገር ነፃነት እንዲሰጠን እንጂ ሌሎችን ዘር ተኮር የሆነ ወንጌል የማድረስና አገልግሎታችን ሰፍቶ አይደለም። ስለዚህ እኔ ምን እላለሁ፣ ዓለም አቀፍ ከመሆን ይልቅ ሰው አቀፍ መሆን ይሻላል ብዬ እላለሁ። ሰው አቀፍ ሲሆን ድሃውን፣ ምስኪኑን፣ ያለውን የሌለውን፣ የተማረ ያልተማረ ሁሉን አቀፍ ሆና ሁሉን ማገልገል መርዳት ትችላለች ብዬ እላለሁ። ስለዚህ ምን አቀፍ እንሆን? ሰው አቀፍ እንሆን። ስለዚህ ይህ ሆኖ እያለ እንግዲህ የባላደራነት ጥሪ ከትዳርና ከቤተሰብ አንጻር ሳነሳ እንግዲህ ወንጌል ቅድም ተተርጉሟል፣ መነሳት አያስፈልግም። ግን የወንጌል ባላደራነት እዚህ ስናነሳ ወንጌል አደራ የተሰጠው ለቤተሰብ ነው። እንደገና ደግሞ ይሄ የወንጌል አደራ እንዲተላለፍ ደግሞ እንዲሰራ የተሰጠው ደግሞ የቤተሰብ አካል ለሆኑት ነው። አይደለም አይደል? ሁላችን እዚህ ከቤተሰብ ውጭ የሆነ ሰው አለ? ሁላችንም የቤተሰብ ውጤቶች ነን። ለሰው ልጅ ነው ወንጌል የተሰጠው። ደግሞ ሂዱም የተባልነውና ሂደን አስተምረን ደቀ መዝሙር እንድናደርግ የተሰጠ ለሰዎች ነው። ስለዚህ ማንኛውም ሰው የትዳርና የቤተሰብ ውጤት ነው። ስለዚህ ታላቁ ተልእኮን ስናስብ ወንጌል መመስከርና ደቀ መዝሙር ማድረግ የሚለውን ስራ ወንጌላዊ ያሬድ ያቀረበውን ስናስብ ቤተሰብን አውጥተን አንችልም። እንደገና ደግሞ ወንጌል አገልግሎትን ያለ ቤተሰብ ተሳትፎ እንደገና ደግሞ ወንጌልም ለቤተሰብ ቤተሰብም ለወንጌል አገልግሎት ሁለቱም አይታሰቡ ነው። ነጣጥለን ልናወጣቸው አንችልም። ግን ወደ ቤተክርስቲያን ስንመጣ ሳስቶ ነው ያለው የቤተሰብ። ስለዚህ የደቀ መዝሙር ስራ ስንመለከት የቤተሰብ ነው። ቤተሰብ ውስጥ ደቀ መዝሙር ስራ ሲሰራ በቤቱ የተለወጠ ሰውና በቤቱ የተለወጠ መሪ፣ በቤቱ የተለወጠ ሰው ቤተክርስቲያን ውስጥ የተለወጠ ሰው ይሆናል። የመሪነት ኃላፊነት ያው ቤተክርስቲያን ሽማግሌ ምርጫ ብቻ ነው ይህን የምንጠቀምበት። ለምርጫ ሲሆን ሰዎችን ለመጣል ወይም ለማንሳት ስንፈልግ ቤቱን በመልካም የሚያስተዳድር ብለን የምናነሳው ያኔ ነው።
ሰዎችን ለመጣል ሳንፈለጋቸው ስንቀር ቤቱ መቼ ወንድ ልጁ ያው teenager ሆኖ addiction ውስጥ ገብቶ የለ፣ ስለዚህ ቤቱን ያልቻለ ምናምን ብለን ያንን ሰው ለማውጣት ስንል ነው እንደዚህ እንደዚህ አይነት ነገሮች ፈልቅቀን የምናወጣቸው እንጂ በአጠቃላይ ግን መታመን ያለበት ብለን አይደለም። እኔ እንዲያውም ከዚህ ባለፈ የመሪነት ኃላፊነት ቤተክርስቲያን ብቻ ሳይሆን የማህበረሰቡና የሀገር መሪ ራሱ ቤቱን በመልካም የማያስተዳድር ሰው ብዙ ሕዝብ ያስተዳድራል። ለቤተሰቡ ፍቅርና እንክብካቤ የማይሰጥ ሰው ብዙ ሕዝብ እንክብካቤ ይሰጣል፣ ፍቅር ለሕዝብ ይኖራል፣ ዋጋ ይከፍላል የሚለው ትንሽ ለእኔ ጥያቄ ምልክት ነው የሚሆንብኝ። እና አንድ ሸክም አለኝ፣ የታወቁ ሰዎችና ባለስልጣናት የሆኑ ሰዎችም ወደፊት እነሱ ላይ ትዳርና ቤተሰቦቻቸው ላይ መሰራት ጥናት ብታረጉ ብዙ ሰዎች ልጆች addiction ውስጥ የገቡ ሰዎች፣ በተለያየ ነገር የገቡ ሰዎች የባለሀብት ልጆችና የባለስልጣን ልጆች ናቸው። ንብረት፣ ገንዘብ፣ material እንትን ሲሉና በየቦታው እየዞሩ ሌላውን ስራ ለመስራት ሲሉ ቤተሰቦቻቸውን ignore ስላደረጉና ለልጆቻቸው ፍቅርና እንክብካቤ በቅርበት ስለሌሉ ሩቅ ስለሆኑ ሊያውቋቸው አልቻሉም። ስለዚህ ማንኛውም ሰው የትዳርና የቤተሰብ ውጤት ነው። ትዳርና ቤተሰብን ስናስብ የታላቁ ተልዕኮ አደራ ማሰብ የግድ ይለናል። ስለዚህ በዚህ መንፈስ ነው የምትከታተሉኝና ታዲያ እነዚህ ትዳርና ቤተሰብ ተኮር የባለ አደራ ጥሪ፣ ይህን ጥሪ እንደሚገባ፣ ይህን ተልእኮ እንደሚገባ እንዳንወጣ ያሉ ችግሮቻችን ምንድን ናቸው? Challenge ኦቻችን ምንድን ናቸው? እነዚህ ውስጣዊና ውጫዊ ችግሮች አድርጌ ለማቅረብ ፈልጌያለሁ። ውስጣዊ ችግሮች ስል እኛ ጋር ቤተክርስቲያን ጋር የሚታዩ ችግሮች ናቸው። ውጫዊ ብዬ ስል ከ church ውጭ ያሉ ናቸው። ስለዚህ እንግዲህ ይህን ሰባኪ ቤተክርስቲያን ውስጥ ያለ ነው። ምንድን ነው ውስጣዊ ያሉ ችግሮቻችን ብላችሁ ስታስቡ፣ እኔ እንግዲህ ከትዳርና ከቤተሰብ አንጻር ነው፣ ከተለያየ angle እነሱ ስለተናገሩት እኔም ደግሞ ከዚህ አንጻር ስለሆነ ከሌላ ከብዙ angle አድርጋችሁ እንዳታዩት ከዚህኛው አንጻር ብቻ እንድታዩት እፈልጋለሁ። ቤተክርስቲያን የምትሰጠው አገልግሎትና አቅርቦት አናሳ መሆኑ ነው። ስለ ትዳር ስለ ቤተሰብ ቤተክርስቲያን ውስጥ የሚሰጠው አገልግሎት አናሳ ነው። ስለዚህ pulpit አገልግሎታችን የሚበዛው ብዙ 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 የሚበዛው ቅድም እንደተባለው ኮንፈረንሶቻችንና የሚደረጉ ፕሮግራሞች ሁሉም ሰው shortcut ነው የሚፈልገው። ዲሲፕሊን የሚጠይቅ ነገር ሰዎች አንፈልግም። ስለዚህ የትምህርትና የማማከር አገልግሎቱ አናሳ ነው። ቅድመ ጋብቻ የሚሰጠው ትምህርትና የሚሰጥበት ጊዜ ራሱ አንዳንዴ ትምህርቱ ራሱ የሚሰጥበት ጊዜ ጊዜ የሚሰጥ አይደለም። 2 ወር 1 ወር ሲቀረው ነው። ምርጫ ቢኖራቸው በአቋራጭ ሌላ ሄዱ ነበር። ለቀብርና ለሰርግ የግድ የሚመጡብን በ church ማለፍ ስላለባቸው እንጂ ሌላ ምርጫ ቢያገኙ መምህሮች ዘለውት ይሄዱ ነበር። ስለዚህ ሰርቲፊኬቷን ለማግኘት ነው የሚመጡት። ስለዚህ የሚሰጠው 1 ወር 2 ወር ሲቀረው ለመለወጥ ሀሳብ ለመቀየር እኮ እድል አይሰጥም። ከዛ በተጨማሪ ደግሞ content ኡ ራሱ ቅድመ ጋብቻ ይባላል እንጂ መፈተሽ ትችላላችሁ። ከጋብቻ በኋላ ስላለው ነው የሚሰጠው። እኛ ራሱ እንደሚጋቡ አምነን ነው የምናስተምራቸው። ማመን ጥሩ ነው፣ ግን ማመናችን ግን ያለ ስራ ነው። ምክንያቱም ከተጋቡ በኋላ ብዙ ፍቺ እየበዛ ስለሆነ ነው church። ስለዚህ ይሄ የሚሰጥበት ጊዜ content ኡን መቀየር፣ ቅድመ ከሆነ ቅድመ መሆን አለበት። ለምርጫ፣ ለውሳኔ፣ conflict resolution፣ የተለያዩ ነገሮችን እነሱን ጊዜ ሰጥተው ራሶቻቸው ማየት የሚችሉበት። ለባለ ትዳሮች የሚሰጠው ትምህርት ላይ የሚዘጋጀው ፕሮግራም አናሳ፣ Valentine's ምናምን ነው የሚጠበቀው። እና አንድ ቀልድ እየተቀለደ እየሰማው ነበር እና በዓል ጠብቆ አበባ ሽቶ የሚሰጥ ባል ባል ሳይሆን በዓል ነው። ዓመት እየጠበቀ ጊዜ እየጠበቀ ሽቶ አበባ የሚሰጥ ባል ሌላ ጊዜ ጥፍት ብሎ ቆይቶ በእነዚህ ጊዜ የሚሰጥ ባል ሳይሆን በዓል ነው እየተባለ ነው። እና ከእንዲህ አይነት ይጠብቀን። አሜን ትላላችሁ? እንደዚህ አይባልም መሰለኝ። ወይስ ከጎን ያለውን ልበል? ስለዚህ እንደሱ ነው፣ አናሳ ነው እና ይህ symptom ነው ማለት value በሰጠን መጠን ነው ፕሮግራሞቹን የምናዘጋጅላቸው። ለችግሩ ስፋትና የማማከር ግን ችግሩ ሰፊ ነው፣ የሚሰጠው አገልግሎት ደግሞ አናሳ ነው። አለመኖር፣ ስልጠና መጥፋት፣ ህዝቡም ራሱ ተጠቃሚ አይደለም። የማማከር አገልግሎት የሚባለው ነገር ብዙ ህዝቡም ተጠቃሚ አይደለም። በእርግጥ እንዳይጠቀሙ የሚያደርጋቸው ብዙ reason ኦች አሉ። እሱ ራሱ ራሱን የቻለ። ስለዚህ ይህ ነው አንዱ ችግር። ስለዚህ የቤተክርስቲያን አገልግሎት መድረክ ላይ ብቻ ያነጣጠረ መሆኑ፣ ስንጣላ የምንጣላ መድረኩ ላይ ነው። ብዙ መድረኮች እያሉ እሁድ እሁድ ባለው ተራ ጠብቆ በመስበክ ነው የሚያጣላን። በእሱ አላምንም እኔ። ሰፊ ነው ስራው፣ መከሩ ብዙ ነው። ሰፋ አድርገን ማሰብ መቻል። እችን ብቻ ከጠበቅን እውነት ነው ጠባብ ነው፣ ያጣላናል። ምክንያቱም በሳምንት አንዴ ስለሆነ። ግን ከዛ ያለፈ ግን ብዙ ስራ ነው። አንድ ሰው ማትረፍ፣ የአንድ ቤተሰብ ማትረፍ፣ ብዙ ብዙ ስራዎች አሉ እና ከዚህ ያለፈ ብዙ አገልግሎት አለን ቤተክርስቲያን ታላቁን ተልዕኮዋን አደራዋን ለመወጣት ካስፈለገ። ሌላ ውስጣዊ ችግሮቻችን ላይ የአገልጋዮችና የመሪዎች ቅድሚያና ልዩ ትኩረት መስጠት አናሳ፣ ራሳችን እኛ አገልጋዮች መሪዎች የምንባል ራሱ ለትዳርና ለቤተሰቦቻችን የምንሰጠው ጊዜ፣ ትኩረት፣ ቅድሚያ የምንሰጠው አገልግሎት ነው። ቅድሚያ የምንሰጠው ፕሮግራሞቻችን ናቸው። ምልክቶቻችን ለፕሮግራም የምንሰጠው፣ ለአገልግሎት፣ ለሌሎች ስብሰባዎችና በሌሎች ማህበራዊ ግንኙነቶች ላይ ማተኮር። ስለዚህ ልጆቻችን እኛን አያገኙንም። ሚስቶቻችን ባሎቻቸው አገልጋይ የሆኑ አያገኙንም። ስለዚህ ከዚህ የተነሳ ብዙ አገልጋዮች ለተለያየ ነገር አልፈው እየተሰጡ ነው። ቤተሰቦቻቸው ስለሌሉ፣ ከትዳሮቻቸው ሩቅ ስለሆኑ። ስለዚህ በራቁ መጠን መጽሐፍ ቅዱስ ሲናገር ራስን ባለመግዛት ምን እንዳይላችሁ ብሎ ሰይጣን እንዳይፈትናችሁ ብሎ ያለው ከዚህ ጋር ተያይዞ ነው የሚጠቅሰው። ስለዚህ ብዙ አገልጋዮችን ከትዳራቸው በራቁ መጠን emotionally ይርቃሉ። በራቁ መጠን ደግሞ exposure ኡ ሰፊ ይሆንና ለብዙ ነገሮች እየተጋለጡ ነው ያሉት። ስለዚህ አገልጋዮች ችግር ሲገጥመን የመጀመሪያ ችግሩ ተጋፋጭ ቤተሰቦቻችን ናቸው። ባለቤቴ ነች፣ ልጆቼ ናቸው። ሲጠቀም አቤት ሲል የነበረ ሰው ሁሉ መልሶ እስከ ቆምኩ ድረስ ነው የሚቀበለኝ፣ ከኔ ጋር የሚገለገለው። ግን ችግሩ ግን ተጋፋጭ የሚሆነው ቤተሰቤ ነው። ደግሞ ጌታ የሰጠኝ ለእኔ መጀመሪያ ቤተሰቤን take care እንዳደርግ ነው። ከዛ የጀመረ ነው ቤተክርስቲያን። ስለዚህ ቅደም ተከተሉ መስተካከል አለበት እና ቤተሰብ የመጀመሪያና ዋና የአገልግሎት መድረክ መሆኑ መዘንጋት ነው። ስለዚህ ትዳርና ቤተሰብ የእግዚአብሔርን ዓላማ እንደሚገባ የምንለማመድበት፣ ቤተሰብ የእግዚአብሔር እጅ የምንለማመድበት ተቋም ነው። መምራትና ማስተዳደር እንኳ ራሱ የምንጀምርበትና የምንለማመድበት እዚህ ነው። ስለዚህ ቤቱን በመልካም ማስተዳደር እንዴት ለብዙ ቤተሰብ ላለበት ቤተክርስቲያን እንዴት እያለ ለሌሎች ሰዎች መጠንቀቅና መከባበርን የምንማርበት ቦታ እኔ ሚስቴን ባከበርኩበትና ልጆቼን ባከበርኩበት መጠን ነው ምዕመኖቼን ማክበርና መጠንቀቅ የምችለው። ስለዚህ ለነሱ ክብርና እንክብካቤ ጥንቃቄ አልሰጠሁትም። ጌታ ይመስገን ብዬ ድምፄን እየቀየርኩ ወገኖቼ እያልኩኝ በየፕሮግራሙ ባቅፋቸው እሱ ግብዝነት ነው። የልጆች ሁለንተናዊ ማንነትና ፍላጎት ባለመረዳት። ስለዚህ ልጆቻችን ከዚህ የተነሳ እንዲህ አይነት ነገር mess ኦች ስለሚፈጠሩ እኛም የ family support የለንም። እኛ አገልጋዮች በብዙ challenge ኦች ስናልፍ አገልጋዮችን check ብታረጓቸው፣ ልጆቻችሁ ካደጉ በኋላ አገልጋዮቹ ይሆናሉ ብላችሁ ብትጠይቋቸው፣ interview ብታረጓቸው አገልጋዮች ራሳቸው በኢየሱስ ስም ነው የሚሉት። እኔ ያየሁት መከራ ይብቃ ብለው ነው። ስለዚህ ምርጫ ቢያገኙ ሌላ አማራጮችን እንጠቀም ነበር። ስለዚህ ይህን ነው ለልጆቻችን የምናወርሰው። ስለዚህ ካደጉ በኋላ እነዚህ ሰዎች church ላናገኛቸው እንችላለን። እንግዲህ የተለወጠ ክርስትና ሕይወት መግፋት ደቀ መዝሙር መሆን እዚህ ላይ ይታያችኋል። አንድ movie እንግዲህ ባልና ሚስት አድርገን እንውሰዳቸውና የፍቅር ግንኙነት ቢኖራቸው ባልና ሚስት በሱ አእምሮ ውስጥ ማን አለች? በአእምሮ ሌላ ሴት አለች። ሌላ ሴት ነች። እሷ ጋር ደግሞ ማን አለ? ሌላ ወንድ አለ። ይህ በጣም የተለመደ ነው። ሌላው ቀርቶ ወሲባዊ ግንኙነት እንኳ በትዳር ውስጥ እያደረጉ ይህን ያክል አይነት ሀሳብ ሩቅ ናቸው። ያ ብቻም አይደለም፣ እንዲህ አይነት ችግሮች ለፖርኖግራፊ አሳልፎ ሰጥቷቸዋል። ብዙ አገልጋዮች፣ ብዙ የቤተ ክርስቲያን ሰዎችን አሳልፎ ለግለ ወሲብ አሳልፎ እየሰጣቸው ነው። ከዛ ባለፈ ደግሞ በመቀራረብ ከእርስ በርሳ ከትዳር ውጭና ከትዳር በፊት ወሲባዊ ግንኙነት ቀላል እየሆነ መጥቷል። እስቲ ውጫዊ ችግሮችን ላንሳ። ከቤተክርስቲያን ውጭ ያለው ችግር ማለት ትዳርና ቤተሰብ ተኮር የሆነ ተጽዕኖ እንደሚገባ እንዳንወጣ የሚያደርገን ከሀበሻው ማህበረሰብ ልነሳ። ምክንያቱም እኛ ራሱ ወንጌል የምናሰራጨው ለሀበሻው ስለሆነ ከዛም የመጣን ስለሆነ እስቲ የሀበሻውን ማህበረሰብ ላንሳ። የመጀመሪያው በማህበረሰባችን ዘንድ ያለው ችግር ምንድነው? ዘንድ ያለው የተሻለ ኑሮ ለመኖር ከማሰብ የተነሳ ስለዚህ ትዳርና ቤተሰብ ስናስብ ከኢሚግሬሽን ጋር ነው የሚያያዘው። ምክንያቱም በበረሃ ሄዶ ከሚሞት በእንዲህ አይነት አግብቶ መጥቶ፣ ስለዚህ ትዳር በሌላ መንገድ ምን እየሆነ ነው? እየተቃለለ እኮ ነው ያለው። ከኢሚግሬሽን ጋር፣ ከኑሮ ጋር፣ ከወረቀት ጋር እያዝና ትዳር ምን እየሆነ ነው? እየቀለለ ነው። ስለዚህ it's okay፣ ምን ችግር አለበት? ትክክለኛ ጋብቻ አይደለም፣ ስለዚህ ለወረቀት ነው እየተባለ መንግስት ሲያስበው ምንድን ነው? Legally እነሱ ምንድን ናቸው? Married ናቸው። ስለዚህ ቤተክርስቲያን ለዚህ ነው አስቀድማ ከማጋባቷ በፊት ወረቀት አምጡ ማለት የሚያስፈልጋት። ለዚህ ከጋብቻ ላይ ጋብቻ ተብላ ቤተክርስቲያን እንዳትጠየቅ መንግስት የሚያውቃት ያችን ሴት ምንድን ነው? ጋብቻ። ግን ፓስተር መካሻው ሲያውቃት ያቺ እህት ወንድሟን ነው አግብታ ያመጣችው፣ ባለትዳር አይደለችም። ስለዚህ በቅንነት ወንድሟን ነው አግብታ ያመጣችው። ስለዚህ በውሸቷ እሷ መቼም ተምራለች፣ ተመክራለች፣ ዲስፕሊን ተደርጋለች። ግን ጋብቻውን ማግባት ትችላለች፣ ምክንያቱም ወንድሟ ስላገባች ብሎ በቅንነት ማጋባት አይችልም።
ምክንያቱም መንግስት ሲያውቀው እሷን ምንድን ነች? ጋብቻ ፈጽማለች። ስለዚህ ቤተክርስቲያን ያስጠይቃታል ከጋብቻ ጋብቻ። ስለዚህ ከሀገር ቤት ለመውጣትና ለማውጣት የሚደረጉ ጥረቶች በውድድር መንፈስ በተለያዩ ኃላፊነቶች ውስጥ መግባት ይችል ላንሳ። አንዱ ባበሻው በእኛ መካከል ያለው ችግራችን ፓስተር እንዳልካቸው አራት four bedroom ቤት ቢገዛ እኔ ደግሞ እሱ ጋር ለምን ብዬ five አደርገዋለሁ፣ ወይም ደግሞ swimming pool ቢኖረው ብዬ ጨመር፣ ሌላ እኮ አይደለም፣ ከሱ ለመብለጥ ነው እኮ የኛ ብዬ ለማለት ነው። ግን ድሮ 8 ሰዓት ሰርቼ ቤተሰቤን ማስተዳደር የነበርኩ ሰው 12 እና 16 ሰዓት አደርገዋለሁ። ያ ጊዜ ከትዳሬና ከቤተሰቤ እንደወሰድኩት አናስብም። ገንዘብ ማምጣታችን እንጂ ያንን commitment ለመሙላት ስንል ጊዜያችን የቤተሰቦቻችን ጊዜ ወስደን እንደምናጠፋ አናስብም። ስለዚህ ብዙ የክርስቲያን ልጆች ወይም ብዙ የአበሻ ልጆች በብዙ addiction ውስጥ ገብተዋል። ምክንያቱም ቤት ገዝተው room ሰጥተዋቸው እነሱ ግን የሉም። ስለዚህ ቤት መግዛት የተለያዩ commitment ኦች ጥሩ ናቸው፣ ግን በአቅማችን መሆን አለበት። ለእኛ እንዲረዱን እንጂ የእኛ ዋና ነገሮች አይደሉም። እኛ እንዲያስተዳድሩ አይደለም። ከብዙ ክፍል ቤቶች ይልቅ የእኔ ቤት ውስጥ መገኘት ነው ለልጆቼና ለባለቤቴ ደስ የሚያሰኛ፣ እሱ ነው ጤናማ የሆነው። ስለዚህ ትዳርና ልጆች በሁለት ሀገር ባህል ማስተዳደርም እሱ ራሱ ከባድ ነው። እንደ ኢትዮጵያ ለማንተን ለማድረግ ለመቅጣት ስናስብ እንጎዳቸዋለን። እሱ ራሱ ሌላ ችግር ነው። ሌላው እስኪ ከሌሎች ሀገር ከሌሎች ከምንኖርበት ከአሜሪካ አንጻር ደግሞ ያለው ይህን እንዳንወጣ ግለኝነት በጣም ይሄ private የሚለው ነገር ሰው ብቻውን ይሆን ዘንድ መልካም አይደለም የሚለው ቃል ተቀይሮ ሰው ብቻውን ይሆን ዘንድ መልካም ነው። Selfish ነት፣ ራስ ወዳድነት ተኮር በመሆን ግለኝነት እየበዛ ነው። ከጋብቻ በፊት ወሲብ እንሞካከር የሚል ቀላል እየሆነ ነው። እንዲያውም አሁን አሁን ምን ተጀምሯል? በእንትን በኮንደም የግብረ ስጋ ግንኙነት መፈጸም ወጣቶች ናቸው። በሱ መፈጸም በመካከሉ ኮንደም ስላለ አንድ ስጋ አንሆንም። ይህ መሳሳም hi ና bye ስንባባል መሳሳም እሱ normal ሆኖ ማለት ነው። ከዛም አልፎ መሞካከር አለብን። ምክንያቱም compatible መሆናችን መታወቅ አለበት። ዛሬ የሆነው compatible እንኳ ቢሆን እድሜ ልክ እንደዛ ነው። ምክንያቱም እነዛ factor ኦች ብዙ ናቸው። ዛሬ እንኳ ራሱ compatible ብንሆን ሌላ ጊዜ አይሆንም። ምናልባት ዛሬ እኮ compatible ባይሆን ሌላ ጊዜ በብዙ ነገር ሊታረም የሚችል ነገር። ስለዚህ ሰይጣን ሲሸውድ ይህን አመፅ ወደ ቤተክርስቲያን ሲያመጣ ጽድቅ በሚመስል ሀሳብ compatible መሆናችን check እንደራረግ፣ ያ ወጣቱን ለዝሙት አሳልፎ እየሰጠ ነው ያለው። ስለዚህ ላቅ ሲያደርጉት ደግሞ አንድ ስጋ፣ ምክንያቱም ቤተክርስቲያን እንደዚህ ያደረጉት እያጋባች ስለነበር በፊት፣ ምክንያቱም already አንዱ ናቸዋል ተጋቡ የሚል ሀሳብ ስለነበር ላለመጋባት በመካከል ምን አለ ኮንደም አለ ብለው እስከዚህ ድረስ እያሰቡ ናቸዋል። ስለዚህ የምናገለግለው ህዝብ እንደዚህ አይነት ነው። አሁን አሁን እንዲያውም ፍርሃቴና ስጋቴ በጣም ጥንቃቄና ከፍተኛ ስራ ካልሰራ church ውስጥ ገብተን ፌስቡክ ማየት እሱ ቀላል ነው። ሌሎች ሌሎች ነገሮች እየተመለከ ማድረግ ቀላል። ምፈራው ነገ ነገ ወዲያ ቁጭ ብሎ pornography church ውስጥ ቁጭ ብለው እንዳይመለከቱ ነው ፍርሃቴና ስጋቴ። ካልሰራን ማለት ነው። ትውልዱ ላይ የደቀ መዝሙር ስራ ካልሰራን፣ አሁን የተባሉ ነገሮች ለውጥ እያመጣን ካልመጣን፣ ቤተሰብ ተኮር አድርገን ስራ መስራት ካልቻል፣ ቤተክርስቲያን ውስጥ ቁጭ ብሎ ሰው ቃል እየተካፈለ እኔን እያስተማርኩ ሌላ ሌላ ነገር ማድረግ ከባድ። ታዲያ ምንድን ነው ይህ አሁን ያነሳው ችግር እየፈጠረ ያለው ተጽዕኖ ምንድን ነው ብዬ ሳስብ፣ አንደኛ በባለትዳሮች መካከል መለያየትና ፍች እንዲበራከት አድርጓል። ፍች መስማት እነ እንትና እና እንትና ተለያዩ መባል ቀላል ሆኗል። ድሮ ድሮ እንደነግጥ ነበር። አስታውሳለሁ እኔ ቤተክርስቲያን ጎንደር ሙሉ ወንጌል ያላመነች አገባች ተብላ እና ፈታች ተብለው ከቤተክርስቲያን excommunicate ሲደረጉ አስታውሳለሁ። ያኔም በጣም ጥግ ሄደን ማለት ነው። ሌላ extreme ማለት ያጠፋን ሰው ጥፋቱን ጥፋተኛ ነው ብለን እግዚአብሔር የሚጠላውን አብረን ጠልተን ግን በፍች የሚያልፈውን ሰው ማቀፍ ሲገባን አላደረግነውም። ሌላ ጥግ። አሁን ደግሞ okay ምንም ምንም አይሰማም እና መበራከቱ ራሱ። ስለዚህ ሰዎች ራሱ አንዳንድ ሰዎች ስትመክሯቸው እነ እንትና ብለው የሚጠቅሷቸው ሰዎች አሉ። ስለዚህ ለመበርታት እነ እንትናን አይጠቅሷቸው፣ ለመድከም ነው እነ እንትና የሚጠሯቸው። ስንት ምሳሌ የሚሆኑ ሰዎች እያሉ እነሱን አይጠሯቸውም ለመድከም። እና ከዚህ የተነሳ እንትና ሁለተኛ አግብቶ የለም ይባላል። እና ሁለተኛ ማግባት በጣም simple እየሆነ መጥቷል። እና ሁለተኛ ሁለተኛ እትም እያል መጽሐፍና ካሴት ይሻለናል እንጂ ትዳር ሁለተኛ ትዳር ካመጣ ሁለተኛ ካሴቱ ምናምን ይባል እንጂ ሁለተኛ ጋብቻ በዚህ እግዚአብሔር በዚህ አንታወቅ። እግዚአብሔር ከእንዲህ አይነቱ ይጠብቃል። በዚህ ያለን አቋም ጽኑ ይሁን። ቤተክርስቲያን በዚህ ላይ serious መሆን መቻል አለባት።
እና እዚህ የተነሳ ቤተክርስቲያን ውስጥ በማያቋርጥ አለመግባባትና ግጭት ተጋላጭ እንድትሆን አድርጓታል። ምክንያቱም ቤት ውስጥ ያለው ችግር አለመግባባት ቤት ይወጣል፣ ቤተክርስቲያን ውስጥ ይታያል። ምክንያቱም እኔና ቤተሰቤ ነን ተጨምረን ከሌሎች ቤተሰቦች ጋር ሆነን ቤተክርስቲያን ምንሆን። ስለዚህ እኔና ባለቤቴ ማንስማማ ምንጋጭ ከሆነ፣ የሚያጋጨን ብዙ የተለያዩ ነገሮች ካሉ ሌላም ቤተሰብ ጋር እንደዚህ ይሆናል። ስለዚህ አብረን church ውስጥ የቤታችን ውስጥ ያለውን ፍላጎት ቤተክርስቲያን ውስጥ ስናንጸባርቀውና አሁን የምታዩት ቤተክርስቲያን መከፋፈል፣ የግለኝነት፣ ትንሽ ነገር tolerate አድርጎ መቀመጥ የሚያቅተን፣ ሁላችን አለቃ ለመሆን፣ ተጠያቂነት መጥፋት፣ የተለያዩ የተለያዩ የምትሏቸው ቤት ውስጥ ያሉ ችግሮች ናቸው። ማጥናት ትችላላችሁ። ልጆች ወላጅ አልባ እንዲያድጉ አብዛኛውን ጊዜ ቤት አልባ 40% እዚህ ሀገር ያሉ ሰዎች ወላጅ አልባ፣ በተለይ አባት አልባ ሆኖ የሚያድጉ 40% ነው። ይሄ physically ከእንትን ውስጥ አለመኖር ነው። አባቶቻቸው ሌላ ቦታ የሆኑትን ነው የማወራችሁ እንጂ physically ያሉ emotionally ሩቅ የሆኑትን አይደለም። እሱ ሳያካትት ማለት ነው። እሱማ ሲጨመር ብዙ ነው። አባት አለ፣ ቤት ውስጥ አለ፣ ግን ከልጆቻችን emotionally ሩቅ የሆነ፣ ልጄ ምን እንደሚፈልግ ምን እንደሚያስፈልገው ማናውቅ፣ ወይ ቻናል እየቀያየር ወይም ደግሞ ማህበራዊ ድረገጽ ወይም ደግሞ ራሶቻችን አንዳንድ ደግሞ ለቤተሰብ አሰብኩ በሚል ራሱን በስራ ደብቆ provider ብቻ ሆኖ ሌላ need እንዳላቸው፣ ልጆቹ ሌላ need እንዳላቸው ያላስተዋለ። ሌላው ቀርቶ ልጆቻችን እንኳ teenager ሲደርሱ ወሲባዊ ፍላጎት አላቸው። ስለዚህ ያንን እንዴት handle አድርገው መሄድ እንዳለባቸው ነው የምናስተምር እንጂ እንዲክዱት አይደለም። ድሮ ካደው እንደሚባለው ይሄ እንደሱ በሽታን ካደው እንደሚባለው በሽታው እያለ ካደው ነው። ይገለናል እንጂ ክደነው የትም አንደርስም ሰው በመሆናችን። ስለዚህ መካድ ሳይሆን ነገሮችን accept አድርጎ አባት አልባ የሆኑ የቤተክርስቲያን ምስክርነት እንዲጎድፍና አቅም ማጣት፣ ዓለማዊነት፣ ቅድም ከጋብቻ ቤት ወሲብ ልምምድ፣ ከጋብቻ ውጭ ወሲብ፣ ግለ ወሲብ፣ እነዚህ ነገሮች እየተበዙ የቤተክርስቲያን ምስክርነት አሁን አቅም የለንም። ብርሃንና ጨውነታችን ላይ በጣም ከፍተኛ ተጽዕኖ አመጥቶብናል። ስለዚህ ስለ ቤተክርስቲያን ሲታሰብ ራሱ ቅድም እንደተባለ ቤተክርስቲያን ለመጀመር ሲታሰብ እንደነዚህ አይነት ሰዎች ሁሉ አቅፎ ነው። ምን አላቸው እንጂ ህይወታቸው ምንድን ነው የሚለው አይደለም የሚታየው፣ ያላቸው ኪሳቸው ነው የሚታየው። ቅድም እንደተባለው ማለት ነው። እና አንድ ወዳጄ አንድ church ሊጀምር ፈለገና church ራዕይ አለኝ ብሎ ፈንድ መሰብሰብ ጀመረና እንዴት ነው church እንዴት እየሄደ ነው እነማን አሉ ተብሎ ሲጠይቁ አይ አንድ አምስት ዶክተሮች አሉኝ አለ። አብሮት የሚያገለግል አንድ አምስት ዶክተሮች አሉ። ከዛ በኋላ አብሮ የሚሰሙ ሰዎች ይህ ሰውዬ church ነው ከፍተኛ ክሊኒክ ነው የሚጀምረው? አካሄዳችን እንደዛ እየሆነ ነው ያለው። ከዚህ የተነሳ ስጡ ይሰጣችኋል እንጂ ስጡ ይሰጣችኋል ተቀይሮ ስጡኝ ይሰጣችኋል ወደሚለው ተቀይሯል ቃሉ። እና ይህ ሁሉ ምንድን ነው? ይህ ቤተክርስቲያን ውስጥ ያለ። ስለዚህ ጤናማ ትዳርና ቤተሰብ ለጤናማ ቤተክርስቲያንና ማህበረሰብ ብሎ ለሀገር መኖር ከፍተኛ አስተዋጽኦ እንዳለው አስበን seriously ትዳርና ቤተሰብ ላይ ቤተክርስቲያን ልትሰራ ያስፈልጋል። ታዲያ ምን እናድርግ? ቤተክርስቲያን ባላደራ ጥሪዋን በብቃት ለመወጣት ቤተክርስቲያን ለጤናማ ቤተሰብ የምትሰጠው ትኩረት ምን ሊሆን ይገባል ብለን ስናስብ መጀመሪያ መጨመር ነው። ግንዛቤ በህዝቡ ላይ በየጊዜው መጨመር ነው። አስተሳሰብ መቀየር ነው። መጽሐፍ ቅዱሳዊ ትምህርት፣ መደበኛ አምልኮት ተጠቅሞ ፑልፒታችን እሑድ እሑድ ሌላ ስብከት ብቻ ሳይሆን በዚህ ርዕስም ተዘጋጅቶ address መደረግ መቻል አለበት እንጂ የሆነ ጊዜ ፕሮግራም ብቻ እየሄድን በዓል እንዳይሆን። ከዛ ባለፈ serious ይህ ሰሞን የወንጌል ስርጭት ጊዜ ነው እንደምንለው ይህ ሰሞን ይህ ወር የቤተሰብ ፕሮግራም ነው ተብሎ በቤተሰብ ትኩረት ላይ ተነጣጥሮ የእሑድ አምልኮ ፑልፒታችን እዚህ ላይ ማተኮር አለበት። አንድ ለየት ያሉ ፕሮግራሞችን መጠቀም፣ Valentine፣ የእናቶች የአባቶች ቀን ጥሩ ናቸው። ግን እነሱ ባልመጡ ዝም ብለን እነሱን እየጠበቅን ህዝቡም ወደ ሌላ እንዳይገባ ጥንቃቄ ማድረግ። ከዛ የቅድመ ጋብቻ ትምህርቱና ሂደቱን እሱ ቅድም ተናግሬያለሁ። ግን እዚህ ጋር ላነሳው የምፈልገው ግን ያገቡ ባለትዳሮችን በቅርብ የተጋቡ ቅድመ ጋብቻ ሳይሆን በቅርብ የተጋቡ ቤተክርስቲያን የራሷ ፕሮግራም ሊኖራት ያስፈልጋል። የቆዩ ባለትዳሮች እኛንም አንድ ሰሞን እንዲህ አድርጎን ነበር፣ በዜማ ላድርገው እንዴ አድርጎን ነበር ብለው የሚመክሩ መኖር አለባቸው። እንዲህ አይነት challenge ይገጥማቸዋል ብሎ ያን turbulence በጣም የሚንገጫገጭበትን ጊዜ እንዲረጋጉ ከ honeymoon ወጥተው reality ውስጥ ሲገቡ የሚያንገጫግጨውን time adjust አድርገው። ስለዚህ የግጭት መንስኤዎችና መፍትሄዎቻቸው የሚለው መጽሐፍ የዚህ ላይ ያነጣጠረ እስከ 10 ዓመት ያለ ባለትዳሮች ለመምከርና ለማስተማር አድርጌ የጻፍኩበት እና በዚህ ጊዜ ውስጥ ነው ከ70 እስከ 80 ድረስ ፍቺ የተፋቱ ሰዎችን check ብታደርጉ በዚህ የጋብቻ ክልል ውስጥ ነው ያሉ።
ሌላው መስጠት ነው። ከመቼውም ጊዜ በበለጠ ለትዳርና ለቤተሰብ ልዩ ትኩረት መስጠት ነው። እሱም በተለያየ መንገድ ተናግሬዋለሁ። ስለዚህ ጾታንና ኃላፊነትን ባማከልም ትምህርት መስጠት ጥሩ ነው። ባሎችን ብሎ እንደ ወንድ፣ እንደ ባል፣ እንደ አባት ወንዶችን ያነጣጠረ ትምህርት መስጠት ጥሩ ነው። ሌላው ሶስተኛ መንቀሳቀስ ነው። ቤተክርስቲያን ተኮር የወንጌል ተልእኮ እንቅስቃሴ ማቀድና መንቀሳቀስ ነው። ቅድም ስለ ወንጌል ስርጭት በጣም ወንድማችን ወንጌላዊ ተናግሯል ያሬድ። ስለዚህ አባወራን ያነጣጠረ ልጆችን በልጆች የመድረስ VBS የሚባል አለ። እዚያ እናንተ church እንዳለ አላውቅም። እኔ ያለሁበት ቤተክርስቲያን ዳላስ ባፕቲስት ቤተክርስቲያን ላይ አንዱ የወንጌል ስርጭት ወላጆችን parenting class ይሰጣል አንድ ሳምንት። ልጆች ደግሞ የራሳቸው ፕሮግራም አላቸው። ልጆች ጓደኛቸውን ይዘው እንዲመጡ ይደረጋል። የጓደኞቻቸው ወላጅ ይዘው እንዲመጡ ይደረጋል። የወላጅ parenting ደግሞ በልጆቻቸው የመጣ ደግሞ ሰው ዋጋ ይከፍላል። ስለዚህ ቁጭ ብለው ይማራሉ። ባለፈው ዓመት ቁጥሩን በደንብ አላውቅም። ብዙ ሰው ነው ወደ ጌታ፣ ህፃናት ወደ ጌታ የመጡት። ስለዚህ እንዲህ አድርጎ address ማድረግ ይቻላል። ትልልቅ ሰው ብቻ እየፈለግን ሳይሆን ልጆችንም። ሌላው መክፈት ነው። ቤተክርስቲያን ውስጥ በየአካባቢ የተለያዩ የቤተሰብ ፕሮግራሞችን መክፈት በፈቃደኝነት የተመሰረተ ባለትዳሮች ያላቸውን እውቀት፣ ችሎታ፣ ልምድና ክህሎት ለመከፋፈል። ይህ የምታዩት የኛ በቤተክርስቲያን ውስጥ ያለው አንድ የቤተሰብ ፕሮግራም፣ እኔ ያለሁበት የ family የባለትዳሮች ፕሮግራም በወር አንድ ጊዜ የምንገናኝ፣ አንድ ቤተሰብ ይጎለዋል። ስለዚህ የበዓል ጊዜ ስለነበር በበዓል ልብስ ለብሰን እስቲ እንገናኝ ተባብለን ነው። ስለዚህ በየወሩ እንገናኛለን። ስለዚህ እስከ 5 ያሉ ዓመት ባለትዳሮች ናቸው። በዛው እኔም mentor እንዳረጋቸው ነው ቤተክርስቲያን እነሱ ጋር ኃላፊነት የሰጠች። ስለዚህ እንዲህ አይነት ነገሮች ተደርጎ accountability ይፈጥራል። ሰዎችን ስለ ትዳር ማስተማር፣ የተለያዩ ነገሮችን ማምጣት ይቻላል። ስለዚህ ይህ ነው መጨረሻው፣ መጀመር ነው። ጠንካራ የሆነ የማማከር አገልግሎት መጀመር ነው። የሚመክር በመምከሩ ምን ይበል ነው? ይትጋ። ስለዚህ የምክር አገልግሎት አንድ የመንፈሳዊ ስጦታ ነው። ስለዚህ ቤተክርስቲያን ውስጥ function ሲያደርግ አታዩት። ያሉ ሰዎች ጥቂቶች ናቸው። እኛ ጋር በእኛ community ያሉ ከዚህ ላይ የሚሰሩ ሰዎች ጥቂቶች ናቸው። አንዳንዱም ደግሞ experience based የሆነ ይሆናል። ስልጠናው የሌለ፣ passion ኑ አለን፣ ስልጠናው የሌለን እንሆናለን። አንዳንዴ ደግሞ ስልጠና የሌለ passion የሌለው ይሆናል አንዳንዱ፣ ወይም ደግሞ experience የሌለ ይሆናል። ስለዚህ እነዚህ ነገሮች ተደማምረው እዚህ ላይ የሚሰሩ ሰዎች ያስፈልጉናል። ብዙ ሰዎች እንዲነሱ ያስፈልግናል። ስለዚህ በየቤተ ክርስቲያናችን እንዲህ አይነት ነገሮች እንዲኖሩና ሸክሙ ስጦታ ያላቸው ሰዎች መለየት፣ በትምህርትና በስልጠና መደገፍ፣ በመልካም ስነ ምግባር ምሳሌ የሚሆኑ ሰዎችን ለእነሱ እድል መፍጠር፣ ይህ ሁሉ ሲሆን ግን በመጋቢዎች የበላይ oversee በመደረግ ቢሆን ይመረጣል ብዬ ስድስተኛና የመጨረሻው ኢ መጽሐፍ ቅዱሳዊ የሆነ ጋብቻ ልምምድ በሚደረጉ እርምጃ መውሰድ። ስለ አንድ ነገር ልናገር። ቅድም ስለ ዲሲፕሊን ተነግሯል። ስለ ዲሲፕሊን ሳነሳ ሁለት extreme ኦች አሉ። እንደ ቆሮንቶስ አይነት ቤተክርስቲያን በጣም የጋብቻ ያክል ከእንጀራ እናቱ ጋር እንደዚህ አይነት ግንኙነት እያለ ደቂቃ ወሰድ 2 ደቂቃ ይፈቀዳል። ምክንያቱም ፓስተር ስንት ደቂቃ ነው ማለት መረዳዳት እና ሁለት extreme ኦች አሉ። ከእንጀራ እናቱ ጋር ያን ያክል extreme እንትን ሆኖ ምን ተብሏል? ችላ ተብሏል። አቅፎት ማዘን የሚባል ነገር የለም። It's okay ብለው ይዘውታል። ይህ ሌላ አንዱ ያለው ችግራችን ነው፣ አንዱ ያለብን። ሌላው ጥግ ደግሞ ይህ እንትን ያለን ሰው ደግሞ ያጠፋን ሰው ደግሞ ዲሲፕሊን አድርጎ መቅጣት፣ መጉዳት፣ ማስመረር እንዲመለሰው በዛው ጠፍቶ እንዲቀር የሚያደርግ ዲሲፕሊኑ ያጠፋው ጥፋትና የሚሰጠው ቅጣት አይመጣጠንም። እና ሁለተኛ ቆሮንቶስን ሲጽፍላቸው ደግሞ በዛው ተጎድቶ እንዳይቀር ብሎ ደግሞ ረሱት። እዚህም ረሱ፣ እዛም ረሱ ዲስፕሊን የተደረገውን ሰው። ስለዚህ ሁለት extreme፣ ሁልጊዜ extreme በጣም አደገኛ ነው። ስለዚህ ሰዎቹን ለማደስ፣ ያጠፋውን ሰው ለማንሳት፣ እድል ለመስጠትና የተሻለ ሰው ለማድረግ እንጂ አጋጣሚ ፈጥሮ ለመበቀል እንዳይሆን ጥንቃቄ በማድረግ እንዲህ አይነት ነገሮችን ማስተካከል በጣም አስፈላጊ ነው። ይህ የተለየ ፍላጎት ያላቸውን ሰዎች ቤተክርስቲያናችን ውስጥ የተለያዩ ሰዎች አሉ። ኦቲዝም ችግር ያለባቸው ሰዎች አሉ። ሁለተኛው የግጭት መንስኤዎች ቢለው ሁለተኛው እትሜ ላይ አንድ chapter ጨምሬበታል ስለ ኦቲዝም። አይደለም የጤና እክል የገጠማቸው፣ ጤና ያላቸው ልጆች ማሳደግ ምን ያክል ከባድ ነው። አስቡ ደግሞ ጤና የጎደላቸው ልጆች ደግሞ ማሳደግ በጣም ብዙ energy ያቸውና ትኩረታቸው እነሱ ጋር። ስለዚህ 20% ከገቢያቸው ይቀንሳሉ እንዲህ አይነት ሰዎች አሉ ሰዎች። ምክንያቱም አንዱ ሰው ቤቱን take care ያደርጋል፣ ከሚሰራው ስራ ይቀንሳል። ስለዚህ economically ም አለ emotionally በጣም energy ያቸውን የሚጨርስ፣ ብዙ ነገሮቻቸውን hold የሚያደርጋቸው። አንዳንድ ሰዎች እንደ ድል ተጠቅመውበት ሌሎችን የሚረዱ ሰዎች ሆነው ወጥተዋል። አንዳንዶች ደግሞ future ኣቸው ላይ ሁሉ affect አድርጓቸው አንዳንድ ባሎች ሁለት ነገር ያደርጋሉ።
ጥሩ ባል የሆነ ራሱን በስራ ይደብቃል። Provider ሆኖ ከዚህ ኃላፊነት ራሱን ይደብቃል። በጣም እንትን ከሆነ ደግሞ addiction ውስጥ ይገባል። አንዳንዱ ደግሞ ፍች ራሳቸውን ተለያይተው፣ ስለዚህ ብዙ single mom ኦች ናቸው በዚህ ችግር ውስጥ ያሉ ሰዎች። ስለዚህ ቤተክርስቲያን እዚህ ላይ ልዩ ትኩረት ሰጥታ ቤተክርስቲያን ናት ግንባር ቀደም መሆን ያለባት። Awareness በመፍጠር እንዲህ አይነት ሙያ ያላቸው church ውስጥ resource አሉ። Resource ኡን እንትን ብሎ ከመንግስት ጋር ያለውን resource አድርጎ ግንባር ቀደም በመሆን ማህበራዊ community ው ላይ ተጽዕኖ ማምጣትና መልካም ጤናማ ትዳርና ቤተሰብን እኛ ጋር እየታየ ሌሎች ላይ መልካም ተጽዕኖ የምናመጣ የምንፈለግ ብርሃንና ጨውነታችን ሊወጣና አደራችን እንድንወጣ አብረን አብረን እንስራ በማለት passion ኔን ላካፍላችሁ ሞክሬያለሁ። ጌታ ይባርካችሁ።